ብፁዕ አቡነ ሰላማ በወቅታዊ ጉዳይ ላይ መልእክት አስተላለፉም።
ወንድሞች እህቶች አልፈው ሲሄዱ አንዱ ሄዶ ሲደበድበው ከጎኑ ያለው ኧረ ተው ሲለው ለራስህ ተጠንቀቅ ሲለው አፍሮ ያም ፈርቶ ዝም ሲል ይህ ነገር ይታያል ዛሬ በምድራችን። ወንድም ወንድሙን
የጠላት ወሬ የያዛችሁ አትነዱ።
የጠላት ወሬ እየያዛችሁ አትነዱ። ይህ ፖለቲከኞች ቤተክርስቲያኒቱን ለማስተኮር ይችን ሀገር ያደኸየች ብለው እነሱ የመጠመጧትንና እንደ መሽገር
እኔ ዝም ብዬ አንተን ተስፋ አድርጋለሁ።
ከእግዚአብሔር ጋር ሆኖ የተዋረደ ሰው የለም። ታዲያ እንደዚህ ነው መንገዱ። ለምንድን ነው እኛ እንዲህ የደነገጥነው? ችግር ካለ ፈትሹ።
ጌታችን በባህር ላይ ሲሄድ አንቀላፋም።
መድኃኒታችን ኢየሱስ ክርስቶስ በባህር ላይ ሲሄድ አንቀላፋ። ለምን ሲባል ሰው መሆኑን ለመግለጥ ነው።
አንተ ማነህ?
ኦርቶዶክሳዊ ማነህ አንተ ሲባል ምንድነው ማለት ያለበት? እያዳመጣችሁ ነው። ምንድነው ማለት ያለበት? ቅዱስ ዮሐንስ ያለውን ነግራችኋለሁ። እነሱ ራሳቸው የዘረዘሩት አለ።
በዛሬ ቪዲዮ መረጃዎቻችን እኚህና ሌሎች አስተማሪ ናቸው ብለን ያሰብናቸውን የቪዲዮ ማስረጃዎች ይዘን መጥተናል። የተወዳችሁ ቤተሰቦች መረጃውን share በማድረግ like በማድረግ እንድትጀምሩልኝ በትህትና ጠይቃለሁ። ወደ መረጃችን አመራ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቅራቢተ ማሳሊተ ምሕረት ቅድስት ድንግል ማርያም ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ወደ መረጃችን እናመራለን። ዛሬም እንግዲህ እናንተን ያስተምሯችኋል ብዬ ያሰብኳቸውን የተለያዩ መረጃዎች ይዤ መጥቻለሁ። በቅድሚያ ዝማሬ እንከታተል። ስለ መዝሙር የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን እያልኩኝ ወደ አባታችን አባ ገብረ ኪዳን የመጀመሪያ መልእክት እናምራ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር ላይ ሲሄድ አንቀላፋ። ለምን ሲባል ሰው መሆኑን ለመግለጥ ነው። ሰው መሆኑን ለመግለጥ አንቀላፋ። አሁን ተመልከቱ፣ አንድ ጥያቄ ትይዛላችሁ። አምላክ እንዴት ያንቀላፋል? ጥያቄ ነው ደግሞ ይሄ ማለት ነው። ከኦርቶዶክስ ተዋሕዶ ውጭ የሆኑ ሰዎች እንዴት አምላክ ሊያንቀላፋ ይችላል? ይህ ማንም ሰው ነው የሚጠይቀው። እንዴት አምላክ ያንቀላፋል ሲባል በጌትነቱ ሳያንቀላፋ በሰውነቱ አንቀላፋ። እስኪ በሉ በሰውነቱ ምን አለ? ምሳሌ እናንተ ትተኛላችሁ አተኙ? በሉ እንጂ ተኝታችሁ ህልም ታያላችሁ አታዩም? እንዴት ይሄ ሊሆን ይችላል? አያችሁ፣ አንድ ሰው ሁለት ነገሮች፣ አንድ ሰው እንደተኛ ንቁ ነው ማለት ነው። እንደተኛ ንቁ ነው። እንደ ስጋው ይተኛል፣ እንደ ነፍሱ ያልማል ማለት ነው። እንደ ነፍሱ ያልማል። ነፍስ ባትኖር ህልም አይኖርም ነበር።
አንድ ሰው ተኝቶ ሳለ ራሱ ንቁ ነው። እግዚአብሔርማ እንዴት ይህ ይሳነዋል? አምላክ እንደሆነ ሰው ነው፣ ሰው እንደሆነ አምላክ ነው። እንደ ሰውነቱ እንዳንቀላፋ እንደ አምላክነቱ ደግሞ ተነስቶ ባህርን ገሰጸ። አሁን አምላክ ከተኛ ተኝቶ ሳለ ዓለምን ማን እየጠበቀው ነበር ብለው የሞኝ ጥያቄ የሚጠይቁ ሰዎች አሉ። ልጆቻችሁ ነገ ይጠይቋችኋል። አንዱ እንደው በመኪና ውስጥም ስታልፉ አንዱ ደግሞ ሊጠይቃችሁ ይችላል። የያዙት እንቅርት በሉ እንጂ ለምንድን ነው የሚያገለግለው? እንቅርታውን ለምን ያገለግላል? ሴትዮይቱን እኮ አንዱ በስለት አንገቷን ሲወጋት እንቅርቱ ብቻ ተወጋና ሴትዮይቱ ተረፈች። እንቅርቷ ስላተረፋት ነው እንዲህ ያለችው ማለት ነው። ያኖሩት እንቅርት ያገለግላል ያለች ሰው በስለት ወግቷት እንቅርቷ ብቻ ተወግቶ አንገቷ ሳይወጋ ከሞት ተርፋበት ነው ማለት ነው። እንቅርትም ጠቀመ ማለት ነው። ከኖረ ዘንድ ነው። እውቀት መቼ እንደሚጠቅም አይታወቅም። ያዙት። ስለዚህ እውቀት በሆነ ጊዜ ይጠቅማቸዋል። አንዱ ባልንጀራ መስሎ መጥቶ ጥርጥር ይዘራባቸዋል። እንደ ዋዛ በጆሮ የገባ ጥርጥር ደግሞ በጸሎት ጊዜ እየመጣ ይረብሻል፣ ያጠራጥራል። በጣም ክፉ ነው። ስታስቀድሱ ስትቆርቡ ይበጠብጣችኋል። ስለዚህ ይሄንን ነገር በደንብ አድርጎ መያዝ ይገባል። እንዴት አምላክ አንቀላፋ? አምላክ አንቀላፍቶ ሳለ ማን እየጠበቀ ነበር ማለት እንደ ሰውነቱ ተኝቶ እንደ አምላክነቱ እየጠበቀ ነበር። እስኪ በሉ እንደ ሰውነቱ እንደ አምላክነቱ ምን እያደረገ ነበር? እየጠበቀ ነበረ።
በድንቅ አስተምሮ ነው እንግዲህ አስተማሩን አባታችን፣ በረከታቸው በሁላችን ላይ ትደር። በእውነት አንተ ማነህ?
ኦርቶዶክሳዊ ማነህ አንተ ሲባል ምንድነው ማለት ያለበት? እያዳመጣችሁ ነው። ምንድነው ማለት ያለበት? ቅዱስ ዮሐንስ ያለውን ነግራችኋለሁ። እነሱ ራሳቸው የዘረዘሩት አለ። አሁን የኢትዮጵያን ሕዝብ እኮ ሰብስባችሁ አንተ ማነህ ቢሉት አንዱ ይነሳ እኔ ኦሮሞ ነኝ ይላል። ሌላው ደግሞ ይነሳ እኔ ትግራይ ነኝ ይላል። ሌላው ደግሞ ይነሳ እኔ አማራ ነኝ ይላል። ሌላው ደግሞ እኔ ወላይታ ነኝ ይላል። ሌላው ደግሞ እኔ ገሌ ነኝ ይላል። እዚሁ ዝም ጓሮ ለጓሮ ማጀት ለማጀት ይርመሰመሳል። ክርስቶሳዊ ነኝ ማለት ይከብደዋል። ኦርቶዶክሳዊ ነኝ ማለት ይከብደዋል። በማተቡ ለመመስከር ይሸማቀቃል። መስቀሉን አውጥቶ ለመግለጥ ይሸማቀቃል። ክርስቶስ ራቁቱን በአደባባይ ላይ የተሰቀለለት ሲሆን በአደባባይ ስለ ክርስቶስ መመስከር ሸክም፣ ጭንቅ ይሆንበታል። ኦርቶዶክሳዊ ክርስቶስን በሞት መካከል፣ በእሳት መካከል፣ በሰይፍ መካከል፣ በአንበሳ መካከል፣ በተቆፈረ ጉድጓድ መካከል ሳያፍር ሳይፈራ የሚመሰክር ነው። ለሁላችንም እግዚአብሔር ጥባቱን ያድለን። ማነ ብለው ሂደው ሲጠይቁት ለላኩን እንነግራቸው ዘንድ እስቲ አንተ ማነህ አሉት። ዮሐንስ ቸኩሎ እኔ እንዲህ ነኝ አላለም። ራሳቸው ዝርዝር ገቡ። ምን አሉ? አንተ ኤልያስኑ አንተ አሉት። አንተ ይመጣል ተብሎ የተነገረልህ ነቢዩ ኤልያስ ነህን አሉት። እስቲ ሁላችሁም ነቢዩ ኤልያስ ነህን በሉ እስቲ። አሁን ዮሐንስ መጥምቅ ኤልያስ ማለት እኮ ቀላል ሰው አይደለም እናንተ። ኤልያስ ማለት እኮ ሰማይ ነግሬሃለሁ ዝናም እንዳታዘንብ ብሎ ሰማይን የለጎመ ኃያል ሰው እኮ ነው። ሰማይን ዝናም እንዳያዘንብ በጸሎቱ የከለከለ፣ ሰማይ ላይ ስልጣን ያገኘ፣ አያችሁ፣ ምድር ላይ ሆኖ ሰማይን የሰለጠነበት ሰው እኮ ነው። ምድር የዘሩበሽን እንዳታበቅል ብሎ ምድርን አዝርዕትን አትክልትን እንዳታበቅል ያደረገ፣ ምድርንም ሰማይንም የገዛ ኃያል ሰው እኮ ነው። እሳት ያዘነመ እኮ ነው ዮሐንስ ኤልያስ። እሳት ያዘነመ፣ ደም ያዘነመ፣ ሙት ያነሳ፣ የዮርዳኖስን ባሕር የከፈለ፣ መገስ አክዓብ የተባለውን ንጉሥ ሳያፍር ሳይፈራ የገሰጸ፣ ኤልዛቤል የተባለችውን ንግሥት ሳያፍር ሳይፈራ የገሰጸ ጥሩ ሰው ድንግል ሰው ነው። ድንግል ሰው ነው። ቅድም እንዳልኳችሁ በእሳት መጋረጃ ተጠቅልሎ የተወለደ፣ ከሞት የተሰወረ፣ እስካሁን ያልሞተ፣ አያችሁ፣ እስካሁን መቃብር ያላገኘው፣ መልአከ ሞት ያልነከፈው ያልነካው፣ ከሞት አፍ የተደበቀ ነው። እናንተ ኤልያስ ነህ ነው የተባለ። እናንተን አሁን ከዚህ መካከል አሁን በኢትዮጵያ አንድ ታዋቂ ሰው ሰው ሁሉ ተሰብስቦ እንደው አንተ ገሌ ነህ ቢሏችሁ ምንድን ነው የምትሉ? እንደው ሆን እንዴ ብላችሁ አትጠራጠሩ?
ሊሆን እችላለሁ ሳትሉ ምንም ሳይሆኑ እኔ ነኝ ማርያም ነኝ ብለው የመጡ ጅሎች ሳሉ አይደል እንዴ? እንደው ማርያም ነኝ እያለ ይህን ያህል በድንግል ማርያም በብቸኛዋ እናት ላይ ይህን ያህል ድፍረት እንዴት ሰጣት? በእውነት ኤልያስ ነኝ እገሌ ነኝ ብለው የሚመጡ ቀባጣሪዎች አሉ፣ ካሁን በፊትም የመጡ። ኤልያስ ግን ዮሐንስ ግን ሰዎች ራሳቸው አንተ ኤልያስ ነህ መሰል ኤልያስ ነህ እንዴ ሲሉት ወይቤ ኢኮንኩ አይደለሁም ምን ያለ እስቲ አይደለሁም በሉ። እንዲህ ማለት ልመዱ። አሁን ያለ ክብራችሁ ክብር ሲሰጣችሁ ይሄ ክብር አይደለም ማለት አለባችሁ። እያዳመጣችሁ ነው። ያለ ክብራችሁ ክብር፣ ያለ እውቀታችሁ እውቀት፣ ያለ ጸጋችሁ ጸጋ ሲሰጣችሁ፣ ያለ ስልጣናችሁ ስልጣን ሲሰጣችሁ፣ ያለ ሀብታችሁ ሀብት ሲሰጣችሁ ልኬ ይሄ ነው። ይህንንም እንኳን በፈጣሪ ያገኘሁት ነኝ፣ እኔ አፈር ትቢያ ነኝ፣ በሱ ያገኘሁት ነው ነኝ እንጂ እኔ ደግሞ ምን ከሌላ ያላገኘሁት ምን አለኝ ማለት አለብን። ግብዞች መጥተው ሲያታልሏችሁ ሴቶችም ወንዶችም ወንድ ሳይኖራችሁ ኃያል ናችሁ ሲሏችሁ ስለ ጉብዝናችሁ ስለ ወጣትነታችሁ በአንተ ፊት ማን ይቆማል? እንዳንተ ያለ ጀግና ማን አለ? አንበሳው ሲሏችሁ እንደው ምንም ሳትሆኑ አይደለም ማለት አለባችሁ። ሊቄ ሲላችሁ ምንም ሳትማሩ የለኝም እውቀት ማለት አለባችሁ። ውቧ ሲሏችሁ ምንም ደምግባት ሳይኖራችሁ የለም የኔ እግዚአብሔር የሰጠኝ ደምግባት የራሴ በቂ አለኝ እንዲህ አትበለኝ ማለት አለብን።
አንተ ማነህ? ክርስቶሳዊ ኦርቶዶክሳዊ ነኝ ብለህ መልስ። በእውነት ድንቅ ድንቅ እጅግ እጅግ ጥዑም የሆነ መልእክት ነው። ቃሉን ያሰማልን። ርዕሰ ሊቃውንት ሊቀ ሊቃውንት ስምዐ ኮነ መልአክ ያስተላለፉት መልእክት ንካ።
የጠላት ወሬ እየያዛችሁ አትነዱ። ይህ ፖለቲከኞች ቤተ ክርስቲያኒቱን ለማስተኮር ይችን ሀገር ያደኸየች ብለው እነሱ የመጠመጧትንና እንደ መሽገር ተጣብቀው ያደኸዩትን ሀገር በቤተ ክርስቲያን ሊያሳብቡ ሲፈልጉ ይች ሀገር የደኸየችው እማትለማው ኦርቶዶክስ ቤተ ክርስቲያን ናት ያደኸየች ለማለት ነበር። አይታችኋል፣ ሰምታችኋል። በዚያ ወቅት ፖለቲካ ሹመትም ላይ የነበራችሁ ትኖራላችሁ። የቀበሌም ብትሆኑ በሌላ ማዕረግም ብትሆኑ ሰምታችሁታል። በብዙ ስብሰባዎች ወንጀለኛዋን አቀርባለች ይህች ቤተክርስቲያን በዓላት ታበዛለች ተብላ ማለት ግን እውነት ነው ወይ ብላችሁ ስታጠኑ እውነቱ ግን እሱ አይደለም ነው።
በእውነት ያስደንቃል። እስኪ ሰሜን ሸዋ እመ ምሕረት ኪዳነ ምሕረት ገዳምን ላሳያቸው። በእውነት ሰሜን ሸዋ እመ ምሕረት ኪዳነ ምሕረት ገዳም ነው። በጣም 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 የወደድኩት የተፈጥሯዊ መስህብ ነው እና እናንተ ብታዩ ደስ ያሰኘኛል። እውነት ቦታውን። ብፁዕ አቡነ ሰላማ በወቅታዊ የሀገሪቱ ጦርነት ዙሪያ ምን አሉ?
ክብር የጠፋው የተገኘበት ከሆነ፣ ሞት የራቀበት ከሆነ ዛሬ ምድራችን ሞት ውጧታል። ወጥተን ለመግባት አድረን ለመንጋቱ ዋስትናችን በጣም ጠባብ ነው። በጣም አስደንጋጭ ነው። አሳፋሪም አስፈሪም ነው። ከዚህ እንዴት ነው የምንወጣው? አሁን እኛ እንደዚህ በደመቀ ሁኔታ እያከበር ባለንበት ሰዓት ጦርነት ከምድራችን እንዲያርቅ እንደምታውቁት፣ እንደምትሰሙት፣ እንደምትከታተሉት የኛ መለያየት የኛ አንድ አለመሆን ነው። ዙሪያውን ደግሞ ወገኖቻችን፣ ጎረቤቶቻችን እኛን ለማስደንገጥ እኛን ከኛ ጋር በተለያየ መልኩ ወደኛ አፈሙዛቸውን አዙረዋል። ይሄ የኛ አንድ አለመሆን የኛ አንድነት መጥፋት ያስደፍራል ያስደፍራል።
ለእኛም ደግሞ ለራሳችን አለመግባባታችን ያሳፍራል። ስለዚህ ከዚህ ከፍረታችን እንውጣ፣ ወደ ሰላም እንመለስ፣ ወደ ይቅርታ እንመለስ። ሰምታችኋል። አሁን ትምህርቱን ተምረናል። ሰፊ የሆነ ትምህርት ነው የተማርነው። መምህራኑ ያስተምራሉ። እኛም ጊዜያችን መስዋዕት አድርገን መስዋዕትነት ከፍለን ሰዓታችን እዚህ ቁጭ ብለን ከ7 ሰዓት ጀምረን እስካሁን ድረስ ቁጭ ብለን ብዙ ነገር እያየን ነው የምናያቸው። ምስጋናውን ስናቀርብ ቆይተናል። መዝሙሩን ስናቀርብ ቆይተናል። ትምህርቱን ተምረናል። እንዴት ነው የምንመለሰው? ምን ይዘን ነው የምንመለሰው? ነው ሰማን፣ በቃ በዚህ ነው የምንመለሰው፣ በዚህ ነው የምንሄደው። ሰምተን መሄድ ነው ወይስ ተለውጠን መሄድ ነው? ይህንን እንድታስተውሉ ልብ እንድንለው ወደ ልባችን እንድናስገባው። እግዚአብሔር ቸር ነው፣ ለሚጠሩት ቅርብ ነው። ስለዚህ ከልብ ሆነን ወደ እሱ እንጩህ፣ ወደ እሱ እንቅረብ። እግዚአብሔር ልመናችን ጩኸታችን ይቀበልልን፣ ሀገራችን ሰላም ያድርግልን፣ የሰማነውን በልቡናችን ያሳድርልን። አምላካችን ለዛሬ ሁሉ የሚቀጥለው ዓመት እንደዚሁ በሰላም በደስታ እንዲያደርሰን ፈቃዱ ይሁንልን። ሰላም እንደዋለ በሰላም እንዲያሳድረን በረድኤት እንዳይለየን የታመሙትን እንዲፈውስልን በመከራ በችግር በጦርነት በልዩ ልዩ ችግር ያሉትን ወገኖቻችን ሁሉ አምላካችን እግዚአብሔር በቸርነቱ ጎብኝልን።
ለብፁዕ አባታችን ለብፁዕ አቡነ ሰላማ በቃልዎትን ያሰማልን፣ በረከታቸው በሁላችን ላይ ትደር። የአባታችን የአባ ገብረ ኪዳንን መልእክት የዳዊት ልጅ ሆይ ማረን የሚለውን እንከታተላለን። ረዘም ይላል። ከዛ የታላቁ መምህራችን የመጋቢ ሃይማኖት መምህር ኢዮብ ይመኑን ተከታትለን እንሰነባበታለን። ወደ አባታችን ርዕሰ ሊቃውንት።
እመቤታችን መጽናኛችን ናት፣ ረዳታችን ናት። ስለዚህም እግዚአብሔር እሷን ሰጥቶን ከዚህ ዓለም ነፍሱን ከስጋው ቢለይም በቤተ ክርስቲያን ውስጥ ደግሞ በመንፈስ ቅዱስ መጋቢነት አብሮን ይኖራል። ስለዚህ ወንጌልን የያዘ ቤተ ክርስቲያንን የያዘ እናታችን ቅድስት ድንግል ማርያምን በረድኤት የያዘ ሰው ከቤተ ክርስቲያንም መንፈስ ቅዱስ አይለይም፣ ከእመቤታችንም መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ ተብላለች። ወንጌልም በመንፈስ እግዚአብሔር የተሰበከች ሕግ ናት። ሶስቱን በያዘ መንፈስ ቅዱስ አድሮበት ይኖራል እና ብቻችን እንዳንሆን ይህንን ጸጋ የሰጠን ፈጣሪያችንን ስሙ የተመሰገነ ይሁን። ለዛሬ የሚሆንን ትምህርት የሚሆነው ተሳሃለነ እግዚኦ ወልደ ዳዊት የሚል ኃይለ ቃል ነው። የዳዊት ልጅ ሆይ ማረን በሉ እስኪ ሁላችሁ በሉ በሉ እንደገና የዳዊት ልጅ ሆይ ማረን። ሶስተኛ በሉ እንዲምራችሁ መቼም ትፈልጋላችሁ። የዳዊት ልጅ ሆይ ማረን። እሺ፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 27 ላይ የምናገኘው ኃይለ ቃል ነው። የዳዊት ልጅ ሆይ ማረን። ይሄ የሚገርማችሁ በቅድስት ቤተ ክርስቲያን ታላቁ ጸሎት የሚባለው ጸሎት ይሄ ጸሎት ነው። በቅድስት ቤተ ክርስቲያን በጣም ግዳጅ የሚፈጽም አጋንንትን የሚያንቀጠቅጥ ልቡናን የሚገዛ ከኃጢአት ሰንኮፍ ፈልቅቆ የሚያወጣ ጸሎት ይህ ጸሎት ነው። በገዳም መነኮሳት ለተመስጦ የሚበቁበት፣ ለቅድስና የሚበቁበት፣ ባይታውያን ራሳቸውን ገዝተው ክርስቶስን እያሰቡ የሚኖሩበት ጸሎት የዳዊት ልጅ ሆይ ማረን የሚለው ጸሎት ነው። የሰው ልጅ ነፍስና ስጋውን በተጣሉበት ጊዜ ለማስታረቅ የሚችልበት ጸሎትም ይህ ጸሎት ነው ይባላል እና በስነ መለኮት ትምህርት በተለይ ስለ ጸሎት በሚሰጥ ትምህርት ውስጥ ዋናው ጸሎት ይህ ነው። ልክ እንደ አቡነ ዘበሰማያት ታላቁ ጸሎት የዳዊት ልጅ ሆይ ማረኝ የሚለው ነው። ማረን የሚለው ይህንን ቃል የተናገሩት ሁለት ሰዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ መቶ አለቃ ነበርና የመቶ አለቃውን ልጅ አርፋበት ያችን ካስነሳ በኋላ የታመመችውን ከፈወሰ በኋላ አልፎ ወጥቶ ሲሄድ በመንገድ ላይ እድሜ ዘመናቸውን ሁሉ ዓይናቸው ታውሮ የሚኖሩ ሁለት ዕውራን ነበሩ። እነዚህ ዕውራን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ እንዳለፈ እያለፈ እንደሆነ ሰዎች በነገሯቸው ጊዜ የዳዊት ልጅ ሆይ ማረን እያሉ ማልቀስ ጀመሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄዳል። እነሱ ደግሞ እየደጋገሙ የዳዊት ልጅ ሆይ ማረን ይላሉ። እሱ ደግሞ ይሄዳል። የዳዊት ልጅ ሆይ ማረን ይላሉ። ሰዎች ደግሞ ዝም በሉ ይላቸዋል። ዝም በሉ፣ እየሄደ ስለሆነ መንገዱን አታደናቅፉ። እነዚህ ደግሞ ምንድን ናቸው ይሏቸዋል። እነሱ ዝም ብለው የዳዊት ልጅ ሆይ ማረን ይላሉ። ኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ ላይ ቆመላቸው። ደጋግመው ከመጥራታቸው የተነሳ፣ ካለመሰልቸታቸው የተነሳ፣ ሰዎች በሚነግሯቸው ንግግርም አፍረው ባለመመለሳቸው የተነሳ ጸንተው ስለጠሩት ባለበት ቦታ ላይ ቆሞ ቆያቸው። ቆሞ ሲቆያቸው ቤት ውስጥ እስኪገባ ድረስ ቆየ። ቤት ውስጥ ሲገባ አብረውት ገቡ። ቤት ውስጥ ከገቡ በኋላ እንዲህ የሚል ጥያቄ ጠየቃቸው። ምን እንዳደርግላችሁ ትሻላችሁ አላቸው። አቤቱ እንድናይ እንፈልጋለን፣ እንድናይ እንሻለን ብለው ጠየቁት። እርሱም ምን አላቸው? ይህንን ማድረግ እንዲቻለኝ ታምናላችሁን? አላቸው። ይህንን ማድረግ እንዲቻለኝ ታምናላችሁን? አላቸው። አዎን እናምናለን አሉት። ያን ጊዜ ዓይናቸውን አበራላቸው። እነዚህ ሰዎች በጣም አስደናቂ እምነት ያላቸው ሰዎች ናቸው። ሲያድን ያላዩትን ሲፈውስ ያላዩትን ጌታ ማረን ብለው መጸለይ፣ ሂዷል እየተባሉ መጸለይ፣ ሰዎች ዝም በሉ እያሏቸው መጸለይ። አራተኛ ደግሞ በጣም የሚያስደንቀው ስጋዊ ችግራቸውን አስቀድመው ሳይጠይቁ መንፈሳዊ ችግራቸውን አስቀድመው መጠየቃቸው ነው። መንፈሳዊ ችግራቸው ምንድነው? ኃጢአት ነው። ዋናው ችግራቸው በጊዜው ዓይን ነበረ። ዓይን ስጠን ነበር ጸሎት መሆን የለበትም። የዳዊት ልጅ ሆይ ዓይናችን አብራልን አይደለም ያሉት። የዳዊት ልጅ ሆይ ማረን ነው ያሉት። ስትምረን ዓይናችንም ታበራዋለህ። ዓይናችን እንዲጠፋ የሆነበትን ኃጢአት መጀመሪያ ይቅርታ ስጥ፣ ይቅርታውን ከሰጠህን ፈውሱንም ትሰጠናለህ በማለት መንፈሳዊ ጥያቄያቸውን ጠየቁ። ጌታችን መድኃኒታችን ኢየሱስ ክርስቶስም መለሰላቸው። ይህንን ማድረግ እንዲቻለኝ ታምናላችሁን? አላቸው። እንደምን ይጠይቃቸዋል? ዓይንን ማረን እያሉት ምን ትፈልጋላችሁ? እንድናይ። ይህን ማድረግ እንዲቻለኝ ታምናላችሁን? ጥያቄው ግራ የሚያጋባ ይመስላል። ምን ማለት ነው? እሱ መጀመሪያ እነሱ ዓይናችንን አብራልን ብለው ሲጠይቁት ዓይናችንን ማብራት ትችላለህ ማለታቸው ነው። ትችላለህ ካሉት ማድረግ እንዲቻለኝ ታምናላችሁ ብሎ ለምን ይጠይቃቸዋል ሲባል በምን ሊቃውንቱ ምን ይላሉ? በእምነት ምክንያት ዓይን ይበራል እንጂ ጤና ይገኛል እንጂ በጤና ምክንያት እምነት አይገኝም ይላሉ። በደንብ አድርጋችሁ ስሙኝ። በእምነት ምክንያት ጤና ሊገኝ ይችላል እንጂ በጤና ምክንያት እምነት ሊገኝ አይችልም ይላሉ። ስለዚህ ክርስቶስ መጀመሪያ የምናስቀደመ እምነትን አስቀደመላቸው። ካመናችሁ ዘንድ ጤና ይኖራችኋል እንጂ ጤና ሰጥቼ ልታምኑኝ አትችሉም ማለት ነው። ይህ ምን ማለት ነው? የምንፈልገውን ነገር አሟላልንና እንመን ብትሉኝ አላደርገውም፣ ሳትጠራጠሩ አምናችሁኝ የምትፈልጉትን አደርጋለሁ እንጂ ነው። አሁን የብዙዎቻችን ጥያቄ ይሄ ነው። መጀመሪያ ጥያቄያችን አስመልሰን ከዚያ በኋላ እግዚአብሔር ማመን እንፈልጋለን። እግዚአብሔር ደግሞ መጀመሪያ አመኑኝና ኋላ እሰጣችኋለሁ ነው ጥያቄው ማለት ነው።
መጀመሪያ እመኑኝና ኋላ እሰጣችኋለሁ። ስጠንና እንመንህ። ይሄ ነው ማለት ነው። ያለዚያ አላምንህም ማለት እኮ ነው። አረጋግጬ ነው ማምንህ። ምናልባት የማትችል ልትሆን ትችላለህ፣ የማትሰጥ ልትሆን ትችላለህ፣ የማታደርግ ልትሆን ትችላለህ ነው። እግዚአብሔርን ፊት ጠርጥሮ ኋላ ማመን ማለት መጀመሪያ ይህን አድርግልኝና እከተልሃለሁ ማለት ነው። ማመን ይቀድማል፣ ማየት ይከተላል። በዚህ ዘመን ደግሞ ምን እየተደረገ ነው? ማየት ይቀድማል፣ ማመን ይከተላል። ለዚህ ምክንያት ነው እምነቱ ትክክል የማይሆነው እና ከቤተ ክርስቲያን እየፈለስን የምንወጣው ለዚህ ነው። ክርስቶስ መጀመሪያ አሳምኖ ጤና ሰጠ እንጂ መጀመሪያ ጤና ሰጥቶ አላሳመናቸውም። መጀመሪያ ጤና ሰጥቶ አላሳመናቸውም። መጀመሪያ አሳምኖ ጤና ሰጣቸው እንጂ። አምነው የተከተሉትን እንጀራ አበረከተላቸው እንጂ እንጀራ አበርክቶ ሰዎችን አላስከተለም። ይሄ ነው። እንዲያውም ለቅዱሳን ሐዋርያት ጤና አልሰጣቸውም። በወንጌል ከተጻፈው ሕግ ከተጻፈልን ታሪክ ሁሉ ክርስቶስ ለተማሪዎቹ ጤና ሰጠ ተብሎ አልተጻፈም። ወይም ለጴጥሮስ እንዲህ ያለ ጤናነት ሰጠው፣ ወይም ለዮሐንስ ሰጠው፣ ወይም ለቶማስ ሰጠው ተብሎ አልተጻፈም። ሃይማኖት ከጤንነት ሁሉ በላይ ስለሆነ ሐዋርያትን የእናንተ ዓላማችሁ ጤና አይደለም፣ እኔን ማግኘት እንጂ ጤና ማግኘት ፍርፋሪ ነው ሲላቸው ነው። ዋናው ነገር እኔን ማግኘት ነው። እኔን ካገኛችሁ ጤና ቁም ነገራችሁ አይደለም፣ እኔን ማግኘት ላይ ትኩረት አድርጉ እያላቸው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንጀራ አበርክቶ ሕዝቡን ከመገበ በኋላ ሕዝቡን ሲያሰናብት ሐዋርያትን ምንድን ነው ያደረጋቸው? ወደዚያ ማዶ ተሻግራችሁ ቆዩኝ ነው ያላቸው። የዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ላይ ስትመለከቱ ማዶ ተሻግራችሁ ቆዩኝ የሚል ትእዛዝ አዟቸዋል። ይህ ምን ማለት ነው? ማዶ ተሻግራችሁ ቆዩኝ የሚላቸው ለምንድን ነው? ሕዝቡን አብልቶ አሰናበተ። ሐዋርያትን ግን ማዶ ተሻግራችሁ ቆዩኝ አላቸው። ምን ማለቱ ነው? የእናንተ እኔን የመከተል ዋጋ፣ የእናንተ እኔን የማመን ዋጋ እንጀራ አይደለም። የእናንተ ያኛውን ዓለም ተሻግራችሁ የሚሰጥ ዋጋ ያላችሁ ከፍ ላለ ተስፋ ያጨኋችሁ ናችሁ ሲላቸው ነው። ስለዚህ እናንተ በልታችሁ የምትሰናበቱ እንጀራ ለቅማችሁ የምትመለሱ አይደላችሁም። እናንተ ለሰማይ ተስፋ የታጣችሁ ናችሁና ወደዚያኛው ማዶ ልባችሁን አሻግሩት። ዘላይሉ ህሱ ወአኮ ዘበምድር ይላል ቅዱስ ጳውሎስ። የላዩን ሹ፣ የላይኛውን ፈልጉ፣ የምድሩን አይደለም። ስለዚህ ለሐዋርያት ጤና ዓላማቸው እንዳይሆን አደረገ። እንጀራ ዓላማቸው እንዳይሆን አደረገ። በሌላ ጊዜስ ምን አደረጋቸው? ደግሞ ገንዘብ ዓላማቸው እንዳይሆን ደግሞ ምን አደረጋቸው? ኢትንስኡ ኢታጥርዩ ወርቀ ወብሩረ ማቴዎስ ምዕራፍ 10 ላይ፣ ወይ መስነቅተ የስንቅ አቅማድ አትያዙ፣ ወርቅና ብርም አትያዙ። ኢ በትረ ውሻ የምትከለክሉበት አውሬ የምታባረሩበት በትርም አትያዙ፣ ወይ አሳይነ ጫማም አትያዙ አላቸው። ተመልከቱ። ለምንድን ነው እንደዚህ ያላቸው? ደግሞ የወርቁን ጌታ ፈልጋችሁ ከወጣችሁ ወርቅን ዓላማ አድርጋችሁ ሃይማኖት ሊኖራችሁ አይገባም። እኔን ዓላማ አድርጋችሁ ውጡና በዓለም ዓለሙን ትገዙታላችሁ እንጂ ወርቅን ዓላማ አድርጋችሁ ወጥታችሁ እኔን መከተል አትችሉም። እኔን ስለተከተላችሁ ወርቅ ልታገኙ ትችላላችሁ እንጂ ወርቅ ፈልጋችሁ ስለተከተላችሁኝ ግን ወርቅ ልታገኙ አትችሉም። የክርስትና ቀመር ማለት ይሄ ነው። ይሰማችኋል አይደል?
ቃለ ሕይወትን ያሰማልን። በእውነት ለመምህራችን እጅግ ደስ የሚያሰኝ ትምህርትን የተከታተል ነው። በዚህ አጋጣሚ እንግዲህ ቆራርጠን የምናሰማቸውን አንዳንድ ቪዲዮዎች ብዙ ኦርቶዶክሳውያን ሙሉ ቢደመጥ የሚሉ መልእክቶችን ስታስተጋቡ ነበረ። የመምህር ኢዮብ ይመኑን በትናንትናው ዕለት የዘገብንላችሁን ዘገባ እናስታውሳለን። በአጭር ነበር ያሳየናችሁ። ነው ደግሞ አሁን ሰፋ ለደቂቃ ወስደን እንዲህ ያለው ያስተማሩትን ነገር ለሕይወት ትምህርት ስለሆነ እንከታተላቸው።
እግዚአብሔር የመንገዳችን መሪ ነው። እግዚአብሔር የጦራችን መሪ ነው። እግዚአብሔር የጉልበታችን ኃይል ነው። እግዚአብሔር የእርሻችን ገበሬ ነው። እግዚአብሔር የቤታችን ምሰሶ ነው።
ሁሉ ነገራችን ይሆናል አብሮን ከሄደ። እኔ ካንተ ጋር እሄዳለሁ ደግሞም አሳርፍሃለሁ። ጸሎታችን፣ ልመናችን ሁሉ በአንድ ነገር ላይ ማተኮር አለበት። እግዚአብሔር ከኛ ጋር ይወጣል። እግዚአብሔር ከኛ ጋር ይሄዳል። እግዚአብሔር አብሮን አለ። እሱ ነው የሚያስፈልገው። አብርሃም ታስታውሳላችሁ፣ ከቤቱ ሲወጣ ስለሚሄድበት ቦታ አያውቅም። ስለ መልክዓ ምድሩ አልጠየቀም። ስለ መስኩና ስለምታመርተው ምርት አልተመራመረም። ብቻ እግዚአብሔር ስላለ ዝም ብሎ ወጣ። ወገኖቼ አብርሃም ሲወጣ ባዶውን እኮ ነው የወጣው። አታስታውሱ? ባዶውን ነው የወጣው። ድንኳን እየተከለ ድንኳን እየነቀለ ከአንዴም ሶስት ጊዜ ነው የተንከራተተው ምንም ነገር ሳይኖረው። ግን አንድ ነገር እንዳትረሱ፣ እግዚአብሔር በመንገዱ ሁሉ አብሮት ነበር የሚሄደው። ስለዚህ ወገኖቼ ባዶውን ከቤቱ የወጣው ሰው፣ የሚሄድበትን እንኳን ያላወቀው ሰው በባዕድ ምድር በእንግዳ ሀገር እንኳን ሳይቀር የተከበረና የተፈራ ነው የሆነው። እግዚአብሔር ከነሱ ጋር የሚሆንላቸው ሰዎች አስፈሪዎች ነው የሚሆኑት፣ ባለ ግርማዎች ነው የሚሆኑት። ወገኖቼ አታስታውሱ? ድሃና ምስኪን ሆኖ የጀመረው አብርሃም በማያውቀው ምድር እጅግ ባለጸጋ ሆኖ ነው የተመለሰው። በወርቅ በብር በከብት መንጋ እግዚአብሔር ባረከው ይላል። ምክንያቱም እግዚአብሔር አብሮታል። ወገኖቼ ቀኑን ሙሉ እግዚአብሔርን በመፍራት ከኖራችሁ አባ እንጦንስ እንደመከረው የትም ሁን የት ማንም ሁን ማን ቀኑን ሙሉ እግዚአብሔርን በመፍራት ኑሩ እንዳለው እግዚአብሔርን የመንገዳችሁ መጀመሪያ እግዚአብሔርን ጥላ ጋሻ ካደረጋችሁ እመኑኝ ምንም ባይኖራችሁ እግዚአብሔር ያኖራችኋል። አሁን እኮ ብርቱ ሐዘን የሚገባ ልባችን ስብር የሚለው አንዳንዶቻችንን ክትክት የምንለው ይህንን እግዚአብሔር በእውነት አብሮን እንዳለ ስለምንዘነጋ አብርሃምን እዩት። ባዶ ሆኖ የወጣው በጣም ይደንቃል። የከብት መንጋው ብዛቱን መቆጣጠር እስከማይችሉ ድረስ ነው የተጥለቀለቀው። ግን እኮ አያውቀውም ምድሩ፣ ግን እኮ አያውቀውም ስፍራው። ግን እግዚአብሔር ባረከው። እንደ ተንከራተተ አልቀረም፣ እግዚአብሔር አሳረፈው። አያችሁ፣ አሳርፈሃለሁ ማለት እኮ ይሄ ነው። እግዚአብሔር ከነሱ ጋር ከወጣ ያላሳረፋቸው የሉም። በጸሎታችንም በኖሯችንም ዋናው ጥያቄያችን የሚሆነው እግዚአብሔር ከፊታችን አለ፣ እግዚአብሔር በመንገዳችን ይቀጥመናል፣ እግዚአብሔር ከኋላ ይከተለናል። ወደ ቀኝም ወደ ግራም እንዳንል ሕገ እግዚአብሔርን እናስባለን። እግዚአብሔር አለ ወይ እኔ ካንተ ጋር እሄዳለሁ ብሏል። ይህንን ማሰብ ይህንን ማመን አለብን ምዕመናን። ይኸው አብርሃምን ይሁት ቃል ኪዳን ገብቶለት እንደ ሰማይ ከዋክብት ደግሞም እንደ ምድር አሸዋ አበዛሃለሁ ብሎት አንድም ልጅ ሳያገኝ 99 ዓመት ኖረ። አዎ እግዚአብሔር ቃል ኪዳን እንደገባለት እንደ ሰው ቃል ኪዳኑ የዘገየ ቢመስልም እግዚአብሔር ግን ባበቃበት ሰዓት መጣለት። እያችሁ ካንተ ጋር እሄዳለሁ አለው። ይሄው መቼ አሳፈረው። እመኑትና ያሳፍራችሁ እንደሆነ እስኪዩት፣ ተስፋ አድርጉትና ሲጠላችሁ እስኪ ተመልከቱት። እንደው ከቀድሞ የበለጠ እግዚአብሔር ጠፉን ከተማ አድርጎለት፣ የሌለውን እንዲኖር አድርጎለት፣ ጠላቶቹን አስገዝቶለት፣ እሱ ከእሱ ጋር ስለሆነ ሁሉን ነገር ቀይሮለት እንዴት እንደባረከው ተመልከቱ። አብሮት ሄዷላ፣ አብሮት ኖሯላ። ወገኖቼ ያዕቆብን ስላስታውሳችሁ ወንድሙ አባሮት ነገር ተበላሽቶበት ከቤቱ ወጥቶ ስደት ገብቶ ተንከራቶ ታስታውሳላችሁ። በመንገድ ላይ እኮ ያገኘው እግዚአብሔርን ነው ወገኖቼ፣ አትጠራጠሩ። ደክመን ከፍቶን ሆድ ብሶን ነገር ተዘበራርቆብን እንኳን ቢሆን እንዳትረሱ፣ እግዚአብሔር በመንገዳችን፣ እግዚአብሔር በጎዳናችን፣ እግዚአብሔር ጨለማ በሆነው ሌሊታችን እንኳን ሳይቀር ከኛ ጋር ይሆናል። ቅዱስ ያዕቆብ በራእዮችና በመገለጦች የታጀበው እንዲህ ባሉ የመከራ ጊዜያት እኮ ነው። እንዲህ ያሉ በፈተና ጊዜያት እኮ ነው ወገኖቼ። እንዲህ ያሉ የመከራ፣ እንዲህ ያሉ የፈተና፣ እንዲህ ያሉ የጭንቅ ጊዜያት እመኑኝ የበለጠ እግዚአብሔርን ማወቂያ፣ የበለጠ የእግዚአብሔርን መለኮታዊ ጥበቃ፣ የበለጠ እግዚአብሔር ለኛ ምን ያህል ቅርብ እንደሆነ ማረጋገጫ ጊዜያት ነው የሚሆኑት። ያዕቆብን ተመልከቱ። ብቻው በሆነበት በዚያ ሌሊት ከወገኖቹ በወጣበት፣ ቤት አልባ በሆነበት፣ በስደት በሚንከራተትበት ጊዜ ነው እግዚአብሔር ብቻውን ያገኘው። ወገኖቼ ይህን አምላክ ብቻችሁን የምታገኙበት ዘመንና ሌሊት እንደሚሆን ታውቃላችሁ። ጣዕሙን የምትቀምሱበት፣ በፈተናዎች መካከል እንዳሻገረን፣ በመከራዎች መካከል እንደደረሰልን፣ እንዲህ ባሉ ሌሊቶች ብርሃን እንደፈነጠቀልን የምናይበት፣ የእግዚአብሔርን ሥራ የምናጣጥምበት ሌሊት እንዲሆና የያዕቆብ ሌሊት ያድርግላችሁ ትባባሉ። እንዲህ ያለውን ምናልባት በሕይወታችን የሚገጥሙ አስደንጋጭ ሌሊቶች ከእግዚአብሔር ጋር የምንገናኝበት ምርጥ ሌሊቶች ሊሆኑ ይችላሉ። የበለጠ ጸሎት የምታደርጉበት፣ የበለጠ ወደ እግዚአብሔር የምትቀርቡበት፣ የበለጠ የእግዚአብሔርን ስራ የምታደንቁበት፣ የበለጠ የእግዚአብሔርን ተአምራት የምትቀምሱበት፣ የበለጠ ወደኛ የሚመጣበት ሌሊት እኮ ሊሆን ይችላል። ያዕቆብ እንደዚህ እኮ ነው የሆነው። ማንም የለው፣ ግን እግዚአብሔር አለው። መሰማሪያውን አያውቅም፣ ግን እግዚአብሔር ሲባርከው ያድራል። ግድ የላችሁም። ከኛ የሚጠበቀው እግዚአብሔር ከኛ ጋር እንደሆነ ለማረጋገጥ እኛ ከእግዚአብሔር ጋር ለመሆን መዘጋጀት ብቻ ነው። አትፍሩ፣ አትደንግጡ፣ አትታወኩ፣ ምንም አትደንግጡ፣ ልባችሁም አይውደቅ። ቅዱስ ዳዊት እንዳለው ተራሮች ወደ ባህር ልብ ቢገቡም ልቤ አይፈራም እንዳለው ክርስቲያን እኮ አይፈራም። ልቡ ጽኑ ነው፣ በአምላኩ ይታመናል። ከጭንጫው አለት ውሃ፣ ከበረሃው መና፣ በፀሐይ ዋዕይ ደመና፣ ነበልባል አብርዶ አናብስት አሰግዶ ሊያሻግር የሚችል ኃያል አምላክ እንደሆነ ከተረዳን ለምን ልባችን ይደነግጣል? እግዚአብሔር ከኔ ጋር። ያዕቆብ ሀብት ያፈራው ተደላልዶ በተቀመጠበት በቤተሰቦቹ ቤት አይደለም፣ በባዳ ቤት ነው ሀብት ያፈራው። በልጆች የተባረከው ጥቂት ዘመን ከታገለ እኮ በኋላ ነው።
ወገኖቼ አያችሁ፣ በብዙ ራእዮችና መገለጦች ተመልሶ የመጣው እንዲህ ከሆነ በኋላ ነው። ወንድሙ ሳይቀር ይቅርታ የጠየቀው እግዚአብሔር ከእሱ ጋር ስለሆነለት ነው። ነገሩን እንዴት እንደቀየረው ተመልከቱ። ያስጨነቀውን ወንድሙን እንዴት እንዳራራለት እዩ። ያባረረው ኤሳው እንዴት ሊቀበለው እንደወጣ ተመልከቱ። በልጅ ተከቦ በከብት መንጋ ተጥለቅልቆ እኮ ነው የተመለሰው። ምክንያቱም እግዚአብሔር ከእሱ ጋር ሄዷል። ኤሳው መጥቶ ሰላም አውርደው ና አብረን እንሂድ ሲለው እኔ በሕፃናቱና በእንስሳቱ እርምጃ በዝግታ እከተላለሁ፣ አንተ ሂድ አለው። አዎ ተሞልቶ ነው የተመለሰው። እመኑኝ እግዚአብሔርን አምኖ ያፈረ ሰው የለም። እግዚአብሔር ከሱ ጋር ወጥቶ ባዶውን የተመለሰ ሰው የለም። ከእግዚአብሔር ጋር ሆኖ የተዋረደ ሰው የለም። ታዲያ እንደዚህ ነው መንገዱ። ለምንድን ነው እኛ እንዲህ የደነገጥነው? ችግር ካለ ፈትሹ። ያዕቆብን ተመልከቱ። እንዲህ ባለ አስደናቂ ሁኔታ በአጀብ ነው የተመለሰው። ምክንያቱም እግዚአብሔር ከእርሱ ጋር፣ ምክንያቱም እግዚአብሔር አብሮት ወጥቷል። ምክንያቱም እግዚአብሔር በሌሊት ባርኮታል። አሁን ጸሎት ጨምሩ። አሁን ትንሽ ነቃ በሉ። አሁን ትንሽ በርቱ። በመጨነቅ ጥብብ ኩርምት እንዳትሉ። የበለጠ ጸሎት፣ የበለጠ መሰብሰብ፣ የበለጠ እግዚአብሔርን ማወቅ፣ የበለጠ መዘመር፣ የበለጠ ወደ እግዚአብሔር መጠጋት፣ የበለጠ እግዚአብሔርን ጋሻ ማድረግ፣ የበለጠ ወደ እግዚአብሔር ትምክህት መቅረብ ነው የሚያስፈልገው። ቤታችሁ ብትቀመጡ ምንም ልትለውጡት የማትችሉትን ነገር ስታወሩ ብትሉ ልባችሁ ይደክማል፣ ሰውነታችሁ ይደነዝዛል፣ አእምሯችሁ ይፈሳል፣ በሽታ ላይ ትወድቃላችሁ። እናንተ እኮ ክርስቲያኖች ናችሁ አላችሁ፣ ያለ ጠባቂ አልተዋችሁ። እሱ ከኛ ጋር እንዲወጣ አንተ ካልወጣ አንወጣ። አንተ አብረህን ውጣ፣ አንተ አብረህን ተሰማራ፣ አንተ ቅደም፣ አንተ ተከተለ፣ አንተ የመንገዳችን መሪ ሁን፣ አንተ የመስካችን አሰማሪ ሁን። ምንም የለ፣ የት እንደምንሄድ አናውቅም። አንተ ምራን፣ አንተ አሳርፈን፣ ክንዶች ያሳርፋሉ፣ ቃሎችህ ይጠግናሉ፣ ተስፋ ያለመልማል። እኔ ዝም ብዬ አንተን ብቻ ተስፋ አደርጋለሁ። ቅድም አልሰማችሁትም መዝሙሩን? ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው። ሕይወታችሁን በልዑል አምላክ ተስፋ ላይ እንጂ በዚህ ምድር ላይ ስለጣለን እኮ ነው ሐዘን በጥልቀት የሚጎዳል። ወደ ተስፋችን ሳይሆን ተስፋችንን ወደሚያቀጭጨው ስለምናዘነብል እኮ ነው ይሄው ፍርስ እያደረገን ያለው። እኔ ከእናንተ ጋር እወጣለሁ፣ እኔ ከእናንተ ጋር እሄዳለሁ። ይህ ቃል ኪዳን ለእስራኤል ብቻ የተነገረ ይመስላችኋል? ለእኛም እንጂ። እኔ ከአንተ ጋር እሄዳለሁ ብሎት ሙሴን እስከ የት እንደሄደ ታውቃላችሁ? እስከ ደብረ ታቦር፣ እስከ መቃብር፣ ከመቃብር አስነስቶ ክብሩን ገልጦ አብሮት ሄዷላ።
ለመምህራችን ቃለ ሕይወትን ያሰማልን። የተወዳጁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን ቪዲዮዎች እንዲህ ባለ መልኩ አቀረብኩኝ። Like፣ share፣ subscribe ያደረጋችሁ አጋርነታችሁን ትብብራችሁን አሳዩ እላለሁ። ተሰነባበትን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት፣ ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።